የ6 ወር ነፍሰ ጡሯ አይናለም አዱኛ ከጀንበር ቀድማ ነቅታለች። ችግኝ መትከል ትውልድ ላይ መስራት ነው ትላለች። በሆዷ ላለው ጽንስ ነገን ምቹ ማድረግ በማሰብ የሌሊቱ ቁር ሳይበግራት በባዶ እግሯ ለሚ ኩራ በሚገኘው ጮሪሶ መንደር የችግኝ ተከላ ላይ ተገኝታለች።
የተነሳሁት 10:30 ነው፣ የመጣሁት ደግሞ 20 ጉዳይ ለ11 ማለት ነው። ያው አጠቃላይ እስካሁን 40 ችግኞችን ተክያለሁ። ያው እንደምታይ ነፍሰ ጡር ነው። ሁለተኛ ነገር በባዶ እግሬ ነው። ምክንያቱም የአረንጓዴ አሻራችን የምናሳርፍበት ለወደፊት ለልጆቻችን እንዲሁም ደግሞ ለትውልዱ ለማስተላለፍ ስለሆነ ግዴታ ቆራጥና ተነስቼ ነው የመጣሁትኝ። ስለዚህ በጣም ደስ ብሎኛል። ወደፊትም እንቀጥላለን። ልጆቻችንም ይዘን አዝለንም ቢሆን መጠን እንተክላለን።
አይናለም ሀገሯን ስታስብ እንባ ባይኗ ይሞላል። ለሀገሬ ምን አደረግኩላት ስትል ትጠይቃለች። ወዲያው መለስ ብላ ለአንድ ጀንበር ችግኝ ተከላ ሀገራዊ ጥሪ የአቅሟን ምላሽ እየሰጠች ነው። ያለውን የሰጠ ንፉግ አይባልምና በሚሉት ሀገርኛ ብሂል።
እኔ ሀገሬ ከዚህ በላይ ባገለግላት ደስ ይለኛል። ችግኝ ምንም ማለት አይደለም። እውነት 11 ሰዓት አይደለም፣ እኔ እንጃ ከዛ በላይ ወጥተን 9 ሰዓት 8 ሰዓት ወጥተን ብንሰራ ለያዝናቸው ልጆች ለምናስረክባቸው ልጆች በጣም ጠንካራ ናቸው ብለው ወደ ሌላ ሱስ እንዳይገቡ ይህንን እናስተምራቸዋለን። አመጣን ችግኝ አይደለም ጦርነት ቢመጣ እኔ ከችግኝ በላይ እታገላለሁ ለሀገሬ ማለት ነው። ለምን ለልጆች ስትይ ለማህበሩ ስትይ ብዙ እናት አባቶቻችን አሉ ምንም የማያውቁት፣ እነሱ እንዳስረከቡን እኛ ደግሞ ባንዋጋ በአረንጓዴ አሻራ ለነሱ ደግሞ የሚያርፉበትን ቦታ እናስተካክልላቸዋለን።
እንደ አይናለም ሁሉ በዚህ ችግኝ ተከላ መርሃ ግብር የተሳተፉ ዜጎች በመርሃ ግብሩ ደስተኛ መሆናቸውን ይናገራሉ። የሚሰጠውንም ጠቀሜታ ቀድመው የተረዱ ናቸው።
እንግዲህ ተጧቱ 12 ሰዓት ነው እዚህ የተገኘሁት እና በጣም ጥሩ ነው። በጣም ደስ የሚል ነው፣ የሚያስደስት ነው። ችግኙን መትከሉም ቆንጆ ነው። ልማቱም ሁሉም ማንኛውም ቆንጆ ነው። በጣም የሚያስደስት ነው ብዬ ነው እኔ የምለው።
ለሀገራችን ለተጀመረው የልማት ጉዞ እኛም አንዱን አስተዋጽኦ ለማድረግ ከልጄ ጋር ነው የመጣሁት። በእምነት ድልነሳ ይባላል እና ገና ይቀረናል። አሁን ይሄ ጅማሮ አንድ ሶስተኛችን ነው ገና። ልጄን ለሀገር ለወደፊት አካባቢውን መጠበቅ እንዳለበት environment ኡን ይኸው አንድ ግንዛቤው እንትን ብሎ ነው አሁንም እንሂድ ብሎ በራስ ተነሳሽነት የመጣውና።
እኔ ከዛ ይዤ የመጣሁት ስድስት ነው ይዤ የመጣሁት። ስድስቱን ተክዬ ከጨረስኩ በኋላ እንደገና አላስችላለኝ ማለት ይሄ ላስቲኩን ብዙ ጊዜ እንተክላለን። ችግራችን እንክብካቤ ላይ ነው። Even ከተከልን በኋላ ያለው ላስቲኩን ጥለን ነው የምንሄደው። ላስቲኩ ደግሞ ዋና እንቅፋት ነው። ተከል ተከል ብለን ብንሄድ ይሸፍነዋል። እንደሚፈልገው ፀሐይ ብርሃን አያገኝም፣ እንደሚፈልገው ውሃ አያገኝም። በቃ ያንቀዋል። ስለዚህ ነገር ላይ ወደፊት መሰራት አለበት። In number እንዲህ ብዬ ባልናገርም ግን በጣም ብዙ ገና አሁንም አላቆም፣ ይቀጥላል።
እንደ አለፉት 5 ዓመታት ሁሉ የዘንድሮም የአንድ ጀንበር የአረንጓዴ አሻራ መርሃ ግብር ህጻናት፣ ነፍሰ ጡር እናቶች፣ አዛውንቶች እንዲሁም ወጣቶች ጭምር የተሳተፉበት ነው።
ችግኝ ልንተክል መጥተን ነው ሲተክሉ ጊዜ።
ከማን ጋር መጣች?
ለብቻችን።
ችግኝ ከዚህ በፊት ትተክሉ ነበር?
ተክለን ነበር። ትምህርት ቤት ይዞ መጥቶ እዛ አረንጓዴ ግቢ ነበር ከትምህርታችን አጠገብ፣ እዛ ተክለን ነበር።
የኢትዮጵያ ልጆች የምለው አረንጓዴ ነገሮችን ትከሉ ነው።
አረንጓዴ አሻራችንን እናስቀምጥ። ልጆች አረንጓዴ አሻራ በማስቀመጥ ጎበዝ መሆን አለባቸው።
በለሚ ኩራ ክፍለ ከተማ ወረዳ 2 በሚገኙ አካባቢዎች የማዕድን ሚኒስቴርና ተጠሪ ተቋማቱ የገቢዎች ሚኒስቴር ከሰራተኞቻቸው ጋር በመሆን በአንድ ጀንበር የችግኝ ተከላ መርሃ ግብር አሻራቸውን አሳርፈዋል።
የዓለም የቀጣይ ጊዜና የአሁንም ጭምር ፈተና የሆነውን የአየር ንብረት ለውጥ ለመከላከል ከፍተኛ አስተዋጽኦ ያደርጋል ተብሎ ይጠበቃል። እንግዲህ በዛሬው ዕለት እኛም እንደ ተቋም እና እንደ ዜጋ የራሳችንን አሻራ እያሳረፍን ያለ ነው። ስራውም ባለፉት ዓመታት የተሰሩትም በዘንድሮ ዓመት የሰራነውም ጭምር ተጨምሮ በሀገር ደረጃ ያለንን የደን ሽፋን በማሳደግ ረገድ የራሱ አስተዋጽኦ ይኖረዋል ብዬ ነው ማምነው።
እንደሚታወቀው ባለፉት ዓመታትም ስንተክል ነው የቆየ ነው። የተከልናቸው ችግኞች አንዳንድ በክልል አካባቢ ስምሪትም ወስደን ስንተክል ስለቆየን በነዛ አካባቢዎች ላይ በጥሩ ሁኔታ መኖራቸውንም ጭምር ስንከታተል ቆይተናል። ዛሬ ደግሞ 600 ሚሊዮን ችግኝ በአንድ ጀንበር በሚለው መነሻ እንደ ሚኒስትሪም ከሰራተኞቻችን ጋር በጋራ በመሆን ነው ያው እየሰራን ያለ ነውና።
ባለፉት 5 ዓመታት ሲከናወኑ የቆዩት የችግኝ ተከላ መርሃ ግብሮች እንደ ሀገር ዘርፈ ብዙ ጠቀሜታን ያስገኙ ነበሩ። በተለይም ደግሞ በአንድ ጀንበር የሚተከለው የአረንጓዴ አሻራ መርሃ ግብር የማህበረሰብን የእርስ በርስ ግንኙነትና መስተጋብር በማጠናከር ረገድም የጎላ ሚና እንደነበረው ነው የተገለጸው።
ዛሬ እንደምታየው እዚህ ወጣቶች አሉ፣ መንግስት ሰራተኞች አሉ፣ ህጻናት አሉ፣ ሴቶች አሉ። ሁሉም የህብረተሰብ ክፍል ይነሳልና የአረንጓዴ አሻራ መርሃ ግብር ከኢኮኖሚያዊ ፋይዳው ባሻገር ማህበራዊ ትስስርን፣ የማህበረሰቡን አንድነት እና ለሀገሩ ያለውን ፍቅር መግለጫም ጭምር ተደርጎ ሊወሰድ ይችላልና በዛ መንገድም ሊገለጽ ይችላል።
እና ሰፊ የሰው ኃይል ንቅናቄን የሚጠይቅ በመሆኑ ይሄ እርስ በርስ መቀራረብን፣ ለሀገር ያለውንም ተቆርቋሪነትንና ለሀገራችን የተሻለች የደን ሽፋን እንዲኖራት፣ ለኑሮ ምቹ፣ ለኢንቨስትመንት ምቹ እንድትሆን ጭምር የሚያደርግ ስለሆነ አንድ ታላቅ በሆነ ተግባር ላይ ነው እየተሳተፍን ያለ ነው። ይሄ እርስ በርስ ትስስርን፣ ትብብርን እና ትምምንንም ይጨምራል ብዬ ነው የማስበውና ትልቅ ጉልበት አለው ብዬ አስባለሁ።